ወመንፈስ ቅዱስ አሐዱ አምላክ አሜን። በዩኬ የምትኖሩ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ በያላችሁበት የክርስቶስ ሰላም ይድረሳችሁ። እንደምታውቁት በዚህ በዩኬ የትምህርት ወንጌልና የጥምቀት አገልግሎት እየሰጠው እገኛለሁ። ባለፈው ሐምሌ 7 ቀን ኢትዮጵያ ሄጄ አጋዕዝተ ዓለም ሥላሴን ዘክሬ ነው የተመለስኩት። በዚሁ አጋጣሚ ለስሉስ ቅዱስ ዝክር በረከት የተሳተፋችሁ ወዳጆቼ በሙሉ አጋዕዝተ ዓለም ሥላሴ ጸጋ በረከቱን ያድሏችሁ፣ ከነ ቤተሰቦቻችሁ በሰይፈ ሥላሴያቸው አጥረው ከልለው ከመከራ ሥጋ ከመከራ ነፍስ ይሰውሯችሁ። በዚሁ በዩኬ የትምህርት ወንጌልና የጥምቀት አገልግሎት እየሰጠው ባለሁበት ሰዓት ብዙዎቻችሁ ከበሽታና ከክፉ መናፍስት ተላቃችኋል ወይም ደግሞ ተፈውሳችኋል። ይህንን ያደረገው ልዑል እግዚአብሔር አምላካችን ነው። ክብሩን እሱ ይውሰድ። አሁንም የፊታችን ቅዳሜና እሁድ July 27 እና July 28 በሊድስ ከተማ የትምህርት ወንጌልና የጥምቀት አገልግሎት ይኖረናል። ስለዚህ July 27 እና July 28 ቅዳሜና እሁድ ሊድስ ከተማ መጥታችሁ አገልግሎቱን ማግኘት ትችላላችሁ። እንደተለመደው አገልግሎታችን የሚጀምረው ጠዋት በዚህ ሀገር ሰዓት አቆጣጠር ጠዋት 3 ሰዓት ስለሆነ ሰዓታችሁን ጊዜያችሁን አክብራችሁ መጥታችሁ አገልግሎቱን እንድታገኙ መልእክታችንን ጥሪያችንን እናስተላልፋለን። ሊድስ ለብዙዎች ከተማ አማካይ ወይም ደግሞ አዋሳኝ ከተማ ስለሆነ ከበርሚንግሃም፣ ከለንደን፣ ከማንቸስተር፣ ከሼፊልድ እና ከሃደርስፊልድ እንዲሁም ከሊቨርፑል የምትመጡ ምዕመናን ቀጥታ ከተማው ቅርብ ስለሆነ መጥታችሁ አገልግሎቱን ማግኘት ትችላላችሁ። ከዚሁ አገልግሎት ጋር በተያያዘ ደግሞ ለጸበል የምትመጡ ምዕመናን እንዲሁም ሴቶችም ወንዶችም የምትጠመቁበትን መጠመቂያ ልብስ ይዛችሁልን ብትመጡ መልካም ነው። ያንን ለብሳችሁ በስርዓት ትጠመቃላችሁ። አንዳንዶቻችሁ ያው ከጉጉት የተነሳ ልብሳችሁን አውልቃችሁ ካልተጠመቁ ትላላችሁ። እንደ ሀገሩ ሕግ ስለማይሆን በተቻለ አቅም መጠመቂያ ልብስ ለብሳችሁ ወይም ደግሞ ይዛችሁ ብትመጡ መልካም ነው። ልክ እንደ ኢትዮጵያ ነው የምትጠመቁት። ባለፈው ሳልትበርን እንዳጠመቅነው አይነት ጥምቀት ነውና የምትጠመቁት። ስለዚህ ምንም የሚያስቸግራችሁ ነገር ስለሌለ በተቻለ አቅም እንግዲህ መጠመቂያ ልብስ ለብሳችሁ ወይም ደግሞ ይዛችሁ እንድትመጡ አደራ እንላለን። ከዚሁ ጋር በተያያዘ ደግሞ ያው ለመጠመቅ የምትመጡ ምዕመናን consent form አዘጋጅተናል። ስለዚህ consent form ማለት አገልግሎቱን ወዳችሁ ፈቅዳችሁ እንደምታገኙ ፈቃደኝነታችሁን የምትገልጹበት ፎርም ስለሆነ ይህንን ፎርም እንደተለመደው አዘጋጅተናል። ያንን ፎርም ሞልታችሁ ፈርማችሁ ትጠመቃላችሁ ማለት ነው። የቦታውን post code ቅዳሜ ጠዋት እናሳውቃችኋለን ወይም ደግሞ እንሰጣችኋለን። የቴሌግራም group ወይም ቻናል አለን። የወለላይቱ እመቤት ልጆች በዩኬ የሚል የቴሌግራም group አለ። እዛ ላይ እናሳውቃለን። አሊያም ደግሞ በፌስቡክም በመደበኛው ቴሌግራም ቻናላችን ላይ post code ኡን ጠዋት እናሳውቃችኋለን ማለት ነው። የበለጠ መረጃ ለማግኘት የምትፈልጉ ሰዎች ከ screen ኡ በታች ባሉ ቁጥሮች ደውላችሁ መረጃ ማግኘት ትችላላችሁ። ለትግረኛ ተናጋሪ ወገኖቻችንም ስልክ አስቀምጠናል። በዛ ስልክ ደውላችሁ መረጃ ማግኘት ትችላላችሁ። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 146 ቁጥር 7 ላይ እግዚአብሔር የታሰሩትን ይፈታል ብሏልና በእውነት ሁላችንም በስጋም በመንፈስም ወይም ደግሞ በሕይወታችንም በተለያየ ነገር ታስረናልና ልዑል እግዚአብሔር አምላካችን ሁላችንንም ከታሰርንበት ደዌና በሽታ እንዲሁም ክፉ መናፍስት በቸርነቱ ይፍታን እላለሁ። በተረፈ ወለላይቱ እመቤት እጥፍ ድግፍ አድርጋ በቦታው ላይ ለአገልግሎት ታገናኘን። ወስብሐት ለእግዚአብሔር።